እነ ሼህ አላቸው አንዱ እንደሆነ ሆነና ትግሬ ጀነት ይገባሉ ያላቸው። አሁን ዞራሞ አዎ መልካም የሰራ ትግሬ ጀነት ይገባሉ አላቸው። አይዳ ነገም ጀነት ውስጥ ጭቅጭቅ አለ በሉኝ አለ።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ ኢና ሊላሂ ወኢና ኢለይሂ ራጂዑን። ዛሬ ዛሬ አንዳንድ ሰዎች ማለት ነው ማይክሮፎን ሲይዙ የሰው ልጅ መጠጥ ሐሺሽ ቢወስድ እንኳን የማይናገረውን ነገር ሲቀባጥሩ ይታያሉ ማለት ነው። ይህ ግለሰብ ኦስማን ይባላል። የወሎ ልጅ ነው፣ አማራ ነው። አገሪቱ ላይ እንደሚታወቀው ከባድ ጦርነት ውስጥ ገብተናል። ይህን ጦርነት ምን ከባድ አደረገው? ከውጭ ኃይል ጋር አይደለም ጦርነቱ የተካሄደው፣ እዚሁ እርስ በእርስ ነው ጦርነቱ የተካሄደው። የእርስ በእርስ ጦርነት በዘርም ይሁን በሌላ ዓላማ ከባድ ቀውስን ይፈጥራል። ምክንያቱም ቂም ይኖራል፣ የመሳሰሉት ነገሮችን ይኖራል። ኡስማን የተባለው ግለሰብ ለዛሬ መልስ የምሰጥበት አላህ እሱንም እኛንም ይምራንና ከዚህም በፊት ራሱን ወደ ሃይማኖት የሚያስጠጋ ሰው ነው። ሃይማኖተኛ የሆነ ሰው እንዲህ አይነት አገር ውስጥ ያሉ ጦርነቶች ሲካሄዱ ምን አይነት ሁኔታ ነው ሊወስድ የሚገባው? እስቲ ስሙት መጀመሪያ፣ ከዛ በኋላ መልስ እንሰጣለን።
እነ ሼህ አላቸው አንዱ እንደሆነ ሆነና ትግሬ ጀነት ይገባሉ ያላቸው። አሁን ዞራሞ አዎ መልካም የሰራ ትግሬ ጀነት ይገባሉ አላቸው። አይዳ ነገም ጀነት ውስጥ ጭቅጭቅ አለ በሉኝ አለ።
እንደሰማችሁት ማለት ነው። ይህ ግለሰብ ማይክሮፎን ተሰጠኝ ብሎ መሰረት የሌለው ራሱ ከሆነ ደግሞ ቦታው ላይ ሌላ የምንጠይቀው ጥያቄ አለ። ምን ንግግር ያስተላለፈልን? እነ ሸህ ተብለው ተጠየቁ። ትግሬ ለመሆኑ ጀነት ይገባል ወይ ሲባሉ አዎ መልካም የሰራ ትግሬ ጀነት ይገባል ብለው መለሱ። መልስ የተሰጠው ግለሰብ ጠያቂው ምን አለ? አይዳ ነገም ጀነት ውስጥ ገብተን ጭቅጭቅ አለ በሉኛ አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ዑስማን ቦታው ላይ ነበርክ ወይ ወይስ የስሚ ስሚ ነው የሰማኸው? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው ውሸታም ለመባል እኮ ይበቃዋል የሰማውን ሁሉ ለሰዎች ማስተላለፉ አሉ። ቦታው ላይ ከነበርክ ደግሞ ማለት ነው አንተ መቼም እንደሌላው ሰው ተራ ሰው ልትሆን አትችልም። ከኡስታዞች ጎን ነው እኖራለሁ የምትለው፣ ሳውዲ ደርሼ መጥቻለሁ የዲን ቦታ ነበርኩኝ ነው አይደል የምትለው? ታዲያ ቁርአን ላይ ሱረቱ ሂጅር ላይ ማለት ነው እንዲህ የሚለውን የቁርአን አንቀጽ የት ረሳኸው? ونزعنا ما في صدورهم من غل إخوانا على سرر متقابلين። ትርጉም ጀነት ገብተው ስላሉ ሰዎች ነው አላህ የሚነግረን። እንግዲህ ባልጋዎችም ላይ ሆነው ፊት ለፊት የሚቅጣጩ ከዛስ ወንድማማቾችም ሆነው አለ። እነማንን? ጀነት ውስጥ የገቡ ሰዎችን። እዚህ ምድር ላይ ቅራኔ እንኳን ቢኖርባቸው በደረቶቻቸው ውስጥም ከቂም በኩል ከቁርሾ በኩል ያለውን ሁሉ እኮ እናስወግዳለን አለ አላህ። ይሄን አንቀጽ ሳታቀው ቀርተህ ነው ወይንስ በዘር ፖለቲካ ውስጥ ገብተህ እዛ አካባቢ ያሉ ሰዎችን ለማሳቅ ስትል አንተ ራሱ እየሳቅ ይሄን ንግግር ትናገራለህ? በአላህ ላይ ማታቀውን ነገር እንዴት ትናገራለህ? ወይንስ የሰማኸውን ዝም ብለህ ሰው ለማሳቅ ብለህ ነው ከቦታ ቦታ የምታነሳው ማለት ነው? አላህን ልትፈራ ይገባል። እኔ አንተን ብዙ ቦታ አውቃለሁ። ማይክሮፎን ላንተ አይሆንህም። በጣም ስሜታዊ ሰው ነህ። ማይክሮፎን ስትይዝ ከባባድ foul ውስጥ ትሰራለህ። ስለዚህ ለነፍስህ እዘንላት፣ ወደ እሳት የሚወስድህን ንግግር አትናገር። አላሁ ስብሓነሁ ወተዓላ ሰዎች ጀነት ይግቡ እንጂ ማለት ነው ጀነት ከገቡ በኋላ በልቦቻቸው ውስጥ ምንም አይነት ቅያሜ እንደማይኖር በግልጽ ተናግሯል። አንተ ግን የግለሰቡ ንግግር ነው ብለህ ነቅለህ ከዛስ ማስረጃ ደግሞ ሰጥተህ እንዲኮ አይባልም ብለህ ማብራሪያ ሳትሰጥ ያው የተለቀቀልህ ተቆርጦ ስለሆነ ማለት ነው። ማን ያንተን አሁን ያለህበትን ፖለቲካ የሚደግፉ ሰዎች ቆርጠው የለቀቁልህ ስለሆነ አይዳ ነገም ጀነት ውስጥ ገብተን ጭቅጭቅ አለ በሉኛ ይላል። ከዛ ይሳቃል። እንግዲህ ይሄ ነው ዋናው ዓላማው። አላህን አትፈራም። እኔ ግን ላንተ እና ለአምሳያዎችህ ጥያቄ ጠይቃችኋለሁ። ወደ ሰሜን ያላችሁ ልጆች ማለት ነው። በተለይ ላንተ የወሎ ልጅ ነህ፣ አማራ ነህ። አማራ ክልል ላይ ምን ምን ይሰራል? ይሄው ስማው ራስህ።
ጤና ስጡ እንላለን፣ ጤና እናገኛለን። ሀያታችንን አቆዩ እንላለን፣ ሀያት እናገኛለን። ክብረት እንላለን፣ መውለድ እንላለን። የምንፈልገውን ነገር ከዚህ ቦታ ላይ አግኝተን እንጂ አተን አንሄድ። እዚህ ቀርቶ እዛው ሁነን ነው በእሳቸው ሰይድ ሸረፈድን እሳቸውም በዚህ አይነት ስለምንጠቀምባቸው ራሱ መናቂባቸው ድረስ አለን። አሁን ራሱ
ይሄው ሰምተሃል። ጤና ስጡን እንላለን፣ ጤና እናገኛለን አለ። ከማን? ከአላህ ውጭ ያሉትን ለራሳቸው የሞቱትን ሕያው አላህን ትቶ ሰይድ ሸረፈዲን የሚባለውን ግለሰብ ይለምናል። ይሄን ሰውዬም ሆነ ክልልህ ላይ ያለውን ሽርክ አይተህ ማለት ነው። ለመሆኑ እነሸህ እንዲህ የሚሰሩ ሰዎች ጀሃነም ነው የሚገቡት ጀነት ነው የሚገቡት ብለህ ጠይቀሃል ወይ? ዘራቸውን ጠቅሰህ ማለት ነው። ምክንያቱም ከዘር ጠብ የበለጠ ከባዱ ነገር ምንድነው? በአላህ ላይ ማጋራት ነው። ቀጥል። ሁለተኛ ይሄው ግለሰቡ ይናገራል። ቀብር አስጎብኚ ከሚባሉት የቀብሩ ባለቤት ከሚባሉ ኮሚቴዎች ውስጥ ምን አለ? ስማው ራስህ።
በመውሊድ ነው እንግዲህ ሰዎቹ ከእምነት ጋር በተያያዘ ያው የመከኑት ልጅ አጣን ብለው ይመጣሉ። ከዚህ ድንጋይ ተሸክመው ይሄዳሉ። በአመቱ ወልደው ኮርማ ጋር ይዘው ይመጣሉ።
ይሄው ሰምተኸዋል። ሶስተኛ እዛው ክልልህ ላይ አንተ ተወልደህ ያደግክባት ወሎ ላይ ከአላህ ውጭ ለሰይጣን ይታረዳል መወከል ተብሎ ስማው ራስህ።
ሶስት ዶሮ ይታረዳል።
አዎ።
ማን ነው የሚበላው?
ያው አባወራው አባወራው ብቻ።
አባወራ ብቻ።
እንዴት መሰለህ አሁን ይሄ ማለት ነው ወገቤን አመመኝ፣ ጉልበቴን ፈጨኝ፣ ፈጠፈጠኝ ይባላል።
አዎ።
አሁን ወገብህን ታመመህ አንበሶ ይጨንገርህን አላደማህም እንዴ ይላል። እንግዲህ አሁን አዎ እዛ ይሄድና እንዲያው ሆነ አዋቂ ቤት አድርስ ያስጤሳሉ።
ሰው ዘንድ ይከዳል። አዋቂ ከሄዱ አድርስ
እንደው ወገቤን አለኝ፣
ይህችን ቁርጥምጥም ያደርገዋል።
ወገቤን
እጄንም እንደው አለኝ እንደው ምሁኛ ይሆን
የሰራ አካላቴን ቆረጣጠመኝ ይላል። አይ አንተ
ወደ ሰው እንጂ እንዳጠይቅልኝ እንደው ወገቤን አመመኝ እላለሁ።
እሺ
መወከልህን ብላ ይባላል።
እሺ
ወገቤን አመመኝ።
ዛሬ አሁን በፊት ማለት ነው አንድ ዶሮ በ50 ብር በ60 ብር ነበር። ዛሬ አሁን አንድ አንበሶ የሚባል ዶሮ ማለት ነው ነጠላ አለ፣ ድምድም አለ። አንበሶ 250 200 ይገዛል።
ገብቷል። ዶሮው በራሱ የተለየ ዶሮ ስለሆነ ከሌሎች ዶሮዎች እኩል አይሸጥም።
ይለያል።
ለምሳሌ አሁን እቺ ጥቁር ዶሮ ምንድን ነው የምትባለው?
እቺ ጥቁር በላ ትባላለች።
ጥቁር በላ
የራሄሎ ናት።
የራሄሎ ናት። ይችማ ውዲ ናት።
እቺ ራሄሎ ናት።
የራሄሎ መሪ
ይኸው እዛ ላይ ደግሞ ያቺ አሞርማ ይባላሉ። እነዛ አሁን አሞርማ፣ ኳኳቴ።
አሁን ይቺ ለምንድን ነው የምታገለግለው?
ኳኳቴ።
አሁን ይቺ ለምንድን ነው የምታገለግለው?
ይቺ የምታገለግለው
ለራሄሎ መስከረም አብራ ትደማለች።
የራሄሎ ዶሮ ናት ይቺ።
አይደለም አንድ
እንትን ነው ቆለጡ የሚመትበት መድኃኒት ናት።
ምን ለሚልበት
ቆለጡ
ኧረ ሁሉ አይወጋም ነበር።
ከዛ ይቺን አሸታ አሸታ ታረጋታለህ። ዞር ዞር ታረግና አድሩሳ ጢሰህ ከዛ በቃ ይቺ
አይነ ጥላ ነው የሚባለው።
ይሄ ስንፈተ ወሲብ የሚባለው።
አዎ ለሱ መድኃኒት ናት
እቺ ዶሮ።
አሁን አይነ ጥላ ተያዘው ሰውየው አይነ ጥላ ተተባለ ጥቁር ዶሮ ሹለት።
አዎ
ሴት ከሆነ ወንድ ጥቁር ዶሮ ነው የምታሽላት።
አሃ የሴቷ እንትን ካለ አሰነፈ ወንድ ጥቁር ዶሮ።
የሴት ቀድሞ ጊዜስ መች ይሰንፋል? ምን
አለዛ
የሴት አይሰንፍም እያሉ
ነው እንጂ
ኧረ ትታት ሄዳለች። ይሰንፋል ይሰንፋል።
አይ ትዳር አትይዝም።
ትዳር አትይዝም።
ትዳር አትይዝም። አይነ ጥላ ተያዛት አትይዝም።
ወደ ቁም ነገር እንመለስ። የወንዱ ሲሰንፍ ሴት ዶሮ።
አዎ አዎ የሴቷ ሲሰንፍ
እቺ ዶሮ። ወንድ ዶሮ
ጥቁር
አሁን ለምሳሌ ማለት ነው ነጭ በላ የሚባል አለ። ነጭ ደግሞ ድምድም የሆነ ነጭ በላ ተተባለ ተተደማ ማለት ነው።
አዎ
ማዚያ ነው የሚደማው።
ሰማህ አይደለ? ለዚህስ ምንድነው መልስ? አማራ ሆኖ ይሄን ስራ የሚሰራ ጀነት ይገባል ወይ ብለህ ጠይቀሃል? ዘር የሚለውን ከፊት እኮ አላመጣኸውም አይደለ? ድርሻህ ምንድነው ሊሆን የሚገባው? ለምንድነው ስለ ሃይማኖት ማታስተምረው? ምን ያደርግልሃል ፖለቲካ ውስጥ ጥልቅ የምትለው? አራተኛ ይሄው ራስህ ስማው።
ከገራዶ አካባቢ እንደዚሁም ከቦሩ ሜዳ አካባቢ የመጡ ፈረሰኞች ናቸው። እኒህ ፈረሰኞች ዛሬ በዓሉን አጅበው የጊዮርጊስን ታቦት እየሸኙ ነው። ለየት የሚያደርገው ፈረሰኞቹ ሙስሊም መሆናቸው ነው። ስሞትን ማን?
መሐመድ ብሬ አሊ።
ዛሬ ለምንድን ነው የመጡት?
ለዓመት በዓል ለማክበር የፈጣኑ ጊዮርጊስን በዓመት በዓመት እኛ ስለታለን እያከበርን እያመጎስን እያስገባን ነው የምንገኘው። ለይሁም ታሪክ ታባቶቻችን ጀምሮ ፈረሶቻችን ታባት የጀመሩ ናቸው። የታሪክ ስራችንን የአባቶቻችን ተቀብለን እየሰራን ነው። ለይሁም ክብሪያችንን እያከበርን ህዝባችን ጋር እየተደለቅን እየተደሰን ክብሪያችን አድርሰን ቤታችን እየተመለስን እየገባን ነው። አልሐምዱሊላህ ረቢል ዓለሚን ታቦታችን አስገብተን ይሄው ዓመት ያደርሰን ብለን ተስለናል።
ታቦት ማስገባት ይሄ ወሎ ነው። ይሄም ምን ትላለህ ስለዚህስ? አምስተኛ ወሎ ላይ የሚዘፈን ዘፈን አለ። እሷ የሸህ ልጅ ናት፣ እኔ መምሬ ምን ያስጨንቀኛል ወሎ ተፈጥሬ። በእስልምና አንድ ሙስሊም የሆነች ሴት ካፊር እንድታገባ ተፈቅዶላታል ወይ? ለዚህስ ምንድነው መልስ? አላህን ፍራ ዑስማን፣ አላህን ፍራ። እንዲህ አይነት አስተሳሰብ የምታስቡ ሰዎች ካላችሁ አላህ ልትፈሩ ይገባል። ጀነት ለመግባት መስፈርቱ ሙስሊም መሆን እንጂ አማራ፣ ኦሮሞ፣ ስልጤ፣ ጉራጌ፣ ትግሬ መሆን አይደለም። ውጡ ከዚህ ቆሻሻ አካሄድ። ዑስማን ለሙስሊሞቹ ለተዋለላቸው ዲንህን ተማር፣ ዲንህን አስተምር። ከክልልህ ጀምር። ክልልህ ላይ ብዙ ቆሻሻ ነገር አለ፣ ብዙ ጀሃነም የሚያስገባ ጉዳይ አለ። መጀመሪያ ራሳችንን እናጥራ። ከዛ በኋላ ለዘራችንም ለሌላም መቆም እንችላለን፣ ለሃይማኖታችን ከቆምን በኋላ ማለት ነው። እንተቤ የአላህ ባሪያዎች ሆይ ከእንዲህ አይነት ቆሻሻ ነገሮች ልንወጣ ይገባናል። እውነተኛ በላ ኢላሃ ኢላላህ ባንዲራ ብቻ አንድ የሆነ ስለዚህ ለነፍስህ እዘንላት፣ ወደ እሳት የሚወስድህን ንግግር አትናገር። አላሁ ስብሓነሁ ወተዓላ ሰዎች ጀነት ይግቡ እንጂ ማለት ነው፣ ጀነት ከገቡ በኋላ በልቦቻቸው ውስጥ ምንም አይነት ቅያሜ እንደማይኖር በግልጽ ተናግሯል። አንተ ግን የግለሰቡ ንግግር ነው ብለህ ነቅለህ ከዛስ ማስረጃ ደግሞ ሰጥተህ እንዲኮ አይባልም ብለህ ማብራሪያ ሳትሰጥ፣ ያው የተለቀቀልህ ተቆርጦ ስለሆነ ማለት ነው። ማን ያንተን አሁን ያለህበትን ፖለቲካ የሚደግፉ ሰዎች ቆርጠው የለቀቁልህ ስለሆነ አይዳ ነገም ጀነት ውስጥ ገብተን ጭቅጭቅ አለ በሉኛ ይላል። ከዛ ይሳቃል። እንግዲህ ይሄ ነው ዋናው ዓላማው። አላህን አትፈራም። እኔ ግን ላንተ እና ለአምሳያዎችህ ጥያቄ ጠይቃችኋለሁ። ወደ ሰሜን ያላችሁ ልጆች ማለት ነው። በተለይ ላንተ የወሎ ልጅ ነህ፣ አማራ ነህ። አማራ ክልል ላይ ምን ምን ይሰራል? ይሄው ስማው ራስህ።
ጤና ስጡ እንላለን፣ ጤና እናገኛለን። ሀያታችንን አቆዩ እንላለን፣ ሀያት እናገኛለን። ክብረት እንላለን፣ መውለድ እንላለን። የምንፈልገውን ነገር ከዚህ ቦታ ላይ አግኝተን እንጂ።